አቶ መስፍን ለወይዘሮ አስቴር ደውለው ሜሉና እሱ የጋብቻ ፍች ስርዓት እንደሚያካሂዱ ነገራቸው። እንግዲህ ወይዘሮ አስቴርም እኔ ሳልመጣ ምንም ነገር እንዳይፈጠር ትለዋለች አቶ መስፍንን። አቶ መስፍን በጣም ሰው አክባሪ ትሁት ባል ናቸው። እናቷን ራሱ ማምዬ እያለ ነው የሚጠራቸው። ወይዘሮ ሜላት ግን ባመጣችው ንትርክ ምክንያት ያው እሷንም በጣም እንደሚወዳት ብዙ ጊዜ ይናገራል። በእሷ እንደማያፍርባት እሷን በማግባቱ በቃ ሙሉ እንደሆነ ቢናገርም ግን በአንዳንድ መጥፎ ነገሮቿ ምክንያት እንግዲህ ፍችን ለመፈጸም ይገደዳል ማለት ነው አቶ መስፍን። ከዛም እንግዲህ ወይዘሮ አስቴርን ደውሎ ሲነግራቸው እኔ ሳልመጣ ምንም ነገር እንዳትፈጥሩ ብላ ነው የመለሰችለት ማለት ነው። እሱም እንግዲህ በጣም ያከብራቸዋል እና ተቀብሎ ስልኩን ይዘጋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም በአዲስ ቪዲዮ ከች ብያለሁ ማለት ነው። ለቤቴ አዲስ የሆናችሁ ቪዲዮውን subscribe እና የደወል ምልክቷን በመጫን ትጀምሩት ዘንድ በአክብሮት ጋብዣችኋለሁ ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share እያደረጋችሁ እንድታበረታቱኝ እናንተንም በአክብሮት ጋብዣለሁ ማለት ነው። ውድ የቻናል ቤተሰቦች የምወዳችሁ የማከብራችሁ ከኔ በላይ ፈጣሪ እየወደዳችሁ ያክብራችሁ፣ የአላህ እዝነት በረከቱ አይለያችሁ ሁላችሁም በያላችሁበት እና like share እያደረጋችሁ የምታበረታቱኝ አላህ ኸይር ጀዛችሁን አብልጦ አብዝቶ ይክፈልልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ፈጣሪ ይወደዳችሁ ያክብራችሁ እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ላይ ደግሞ ይዤላችሁ የመጣሁት ኖላዊ ክፍል 54 ነው ማለት ነው። በክፍል 53 ላይ እንግዲህ ወይዘሮ ባዩሽ እንግዲህ ወይዘሮ ሜላት ደውላ ፍች ጠየቀች ስትላት እንግዲህ እነሱን ለማስማማትም ሆነ ለማለያየት ባናቅም መታ እንግዲህ አቶ መስፍንን ትጠይቀዋለች ማለት ነው። ስለ ጉዳዩ ስትጠይቀውም እንግዲህ አንቺ ስለዚህ ጉዳይ አያገባሽም የኛ ነገር ያለቀ ጉዳይ ነው ብሎ ትቷት ብድግ ይልና አንቺ ሂጂ ወደ class እኔም ደግሞ ልሄድ ነው ሲላት ወደ ስትለው ወደ ስፖርት እንደሚወጣ ነግሯት ይሄዳል ማለት ነው። እዛ ላይ ነው ያለቀው። በክፍል 54 ደግሞ ባዩሽ እንግዲህ ወደ ሜላት ስትሄድ ሜላት ወደ ኩሽና ገንፎ ለእሷ እያገነፋች ነበር እና ባዩሽን ቆየሁባት ምናምን እያለች እያለ ባዩሽም ከኩሽና ትመጣለች ማለት ነው። እንዴ ባዩሽዬ ቆየሁብሽ አይደል ትላታለች። ገንፎው ለዛሬ ነው ለነገ ትላታለች ማለት ነው። እንዴ ገንፎ እኮ በደንብ ብስል ማለት አለበት፣ ብስል ሲል ነው የሚጣፍጠው ባዩሽዬ እያለች ትላታለች። እኔ ገንፎ ይሁን እንጂ ቢበስል ባይበስል እንደማልመረው ታውቂ የለሽ ወይ ትላታለች ማለት ነው። እሷም እንግዲህ ይህን እየተባባሉ እያለ ባዩሽዬ ኸላስ ጨርሻለሁ፣ እዛ ሂጂ ሳላ ሂጂ ሳሎን ሂጂ ስትላት ረዝሁ እሆናለሁ ትላታለች ማለት ነው። እኔ ምልሽ ትላታለች ማለት ነው። መስፍን ግን እያደረ ወደ ታች ነው እንዴ የሚሄደው ትላታለች። እንግዲህ ወይዘሮ ሜላትም እንግዲህ አስቀየመሽ አይደል ንግግሩ እኮ እፍ መስፍን እኮ እንደዚህ ነው ምንም ንግግር አይችልም ትላታለች ማለት ነው። ኧረ እኔ ንግግሩ አላልኩም ትላታለች ማለት ነው። ሰውነትና መልኩን ነው ያልኩሽ ትላታለች በሚገርም ሁኔታ እንጂ ትላታለች። እንዴ ምን ሆኖ ነው አንቺ ደግሞ ወሬ አያልቅብሽም ትላታለች ማለት ነው። ይልቅ ምን አለች ስትላት እንግዲህ ምን አለኝማ የኔና የእሷ ጉዳይ ከዚህ በኋላ ያለቀለት ጉዳይ ነው፣ እህል ውሃችን አልቋል ይላታል ማለት ነው። አለኝ ብላ ትመልስላታለች። ከዛ እንግዲህ ሜላት በጣም ዱብዳ ይሆንባታል፣ ትደነግጣለች ማለት ነው። እንግዲህ ቀድሞ ነበር እንጂ ጠንቀቅ ማለት አባዋራ መልስ ጥያቄ ሲጠይቅ በስርዓት መመለስ ምናምን ሲኖርባት ወይዘሮ ሜላት ልክ እንደናቀችው በቃ ምንም እንደማትፈልገው እንደምትጠላው አድርጋ ብዙ ነገሮችን ስለምትመልስለት ነው ይሄን ነገር እንዲያደርግ የተገፋፋው አቶ መስፍን ማለት ነው። የምር ትዳርን አክብሮ መያዝ ነው፣ ሲኖሩበት አክብሮ መያዝ፣ ካልኖሩበት ደግሞ ያው የሚገባውን ነገር አድርጎ መለያየት ነው እንጂ እንደዚህ በአብረው እየኖሩ በዚህ ልክ ትዳርን ንቆ እያዋረዱ መኖር በጣም ይከብዳል፣ እኔ ማለት ነው። እኔ በዛ ምክንያት ይመስለኛል አቶ መስፍን ተገፋፍቶ ይሄን ነገር ሊያደርግ የቻለው። እንግዲህ ወይዘሮ ሜላትም አፍ አውጥቶ እንደዛለች ትላለች። በቀጥታ ነው እንደዚህ ያለኝ ትላታለች። ወይዘሮ ባዩሽ እንግዲህ ነገር ከወዳ ከወዲህ እያደረገች ለማራራቅ እንጂ ለማስታረቅ አይመስለኝም የመጣችው ማለት ነው። ወይዘሮ ሜላት ራሷ አፍ አውጥቶ እንደሷለች ማለት ለአንቺ ብቻ አፍ አውጥቶ መናገርን ማን ስለሰጠሽ ነው እንዴ? ወንድ ልጅ አይደል እንደዚህ ላይ መወሰን እኮ ግዴታ አለበት። አንቺ በዚህ ልክ ዝቅ ስታደርጊው ዝቅ ብሎ ዘላለም አይኖርም። እንግዲህ ወይዘሮ ሜላትም ጉዷን ስትሰማ ዘንድሮ ግን ምን አይነት ዱብዳ ነው የወረደብኝ ትላለች። እንግዲህ ወይዘሮ እቺ ማነች ጓደኛዋ ታጽናናታለች ማለት ነው።
ወይዘሮ ባዩሽ ታጽናናታለች። እባክሽን አንቺ ተረጋጊ፣ ቀስ ብላችሁ አስባችሁበት ይሆናል ትላታለች። ቀስ ብሎ አስቦበትም ሀሳቡን ሊቀይር ይችላል፣ አንቺ ተረጋጊ ትላታለች። እሱ ነገሮችን ካሰበ ደረቅ እንደሆነ ታውቂያለሽ፣ ደግሞ የዚችን የልጅ ጉዳይ ስለማስተካከል በጠበቀኝ ትላለች ማለት ነው። የማን ስትላት የእርግብን ትላታለች። እርግብ ሆነ ስትላት ስሜን በዛች ማነች በሀሴት መቀየር አለብኝ ብላኛለች ስትላት ትደነግጣለች ማለት ነው ወይዘሮ ባዩሽ። ያን ግን ከፍች በኋላ ከሆነ እሺ ላይለኝ ይችላል ትላታለች። ወይዘሮ ባዩሽም ይህች እርግብ ግን ቀበጥ ነገር ናት፣ አሁን ምን ጎሎባት ነው ስም መቀየር ትላለች። አዎ እውነቷ ነው ትላለች። ሜላትም ደግሞ መቀየር አለባት ትክክል ናት ትላታለች። አሁን ሌላውን ተይውና ገንፏችንን ሄደን እንብላ ብለው ተያይዘው ወደ ሳላ ይሄዳሉ። እንግዲህ ገንፏቸውን ብቆይበትም ቆንጆ ነው እያሉ በትኩሱ በላ በላ አድርጌ እያሉ እንግዲህ እየተገባበዙ ገንፏቸውን ይበላሉ ማለት ነው። እዚህ ጋ ደግሞ ሀንዬ እንግዲህ ሀናን አባቷን ከሆስፒታል እሷና ምላሴ አባባ ሁነው ወደ ቤታቸው ይመለሳሉ። ልክ ቤታቸው ግብት ሲሉ ከላሷ የሆነ ዘረክረክ ማለት ነገር ሆና አባት ነበርና አባዬ ቆይ ዝርክርክ እንዳለ ነው ቤቱን ልረትበው ብላ ቤቷን ትረታትባለች ማለት ነው። ረታትበው አረፍ አረፍ ይላሉ ማለት ነው። አረፍ አረፍ ብለው እንግዲህ ደስ የሚል ጊዜ ያሳልፋሉ ማለት ነው። አባባ ኖላዊም እንግዲህ ወደ ቤታቸው በሰላም በመመለሳቸው ፈጣሪውን ተመስገን ጌታዬ እያለ ያመሰግናል ማለት ነው። ደስ ይላል አይደል ይላል አሲርም። አባባም ከጤና በላይ በዚች ዓለም ላይ ጣፋጭና ጥሩ ነገር የለም ብሎ ይመልስለታል። አሲርም እንግዲህ እውነት ሆኖ አባ ከጤና በላይ ምንም ነገር የለም፣ እሱንም ደግሞ ያወቅኩት እርስዎን ላስታምም እዛ በሆንኩበት ሰዓት ነው። ጤና ለሰው ልጅ ትልቅ ነገር ነው ብሎ ይመልስላቸዋል። አንዬም እንግዲህ ቁርስ ልስራ ትላለች ማለት ነው። ስሪ እንግዲህ የት ትደርሻለሽ ሴት አይደለሽ ይሏታል። እሷ እንግዲህ ምግብ ለማብሰል ወደ ኩሽና ትሄዳለች። አባባ ኖላዊና አሲር አንድ ላይ ቁጭ ብለው የልብ የልባቸውን ይጨዋወታሉ። አባባ ኖላዊም እንግዲህ አሲር እንደ ጤና ያለ ጣፋጭ ነገር እንደሌለ ተረድቻለሁ ነው ያልከኝ ይሉታል። አዎ ተረድቻለሁ ሲላቸው እንዴት ይላቸዋል አባባ ኖላዊ። እንግዲህ አሲርም እርስዎን ላስታምም ባለሁበት ሰዓት የበሽታው አይነት ብዛቱ እንደገና ደግሞ እኩሉ ተሽሎት ሲወጣ እኩሉ ደግሞ በዛው ሲቀር ያን ያን ሳይ ከዛ ነገር ብዙ ተረድቻለሁ ሲላቸው እንግዲህ ናማና ልሳምህ ይሉና እንግዲህ ና ጠጋ በል በቃ እንደዚህ አስተዋይ መሆንህን አላወቅኩም ነበር በቃ ተቀይረሃል ብለው እቅፍ ያደርጉታል ማለት ነው። ከዚያም እንግዲህ አሲርም እድሜ ለሰው ፊደል ብቻ ሳይሆን የእድሜንም ሕይወት አስተምረውኛል ይላቸዋል ማለት ነው። አንዬም ትመጣና እንግዲህ አባዬ እውነቱ እኮ ነው አሲር በጣም በስለሃል ትለዋለች በንግግሮቹ ተደምመው። ሀንዬም እቃ ገዝቼ ልምጣ ብላ ትታቸው ትሄዳለች አሲርና አባባን። አሲርም እንግዲህ ትንሽ ከአባባ ጋር ከተጨዋወቱ በኋላ ያው ስለ ሀንዬ ያለ ሀንዬ ስለማይሳካለት እንግዲህ ወደ ሀንዬ ትቷቸው ሲሄድ እንግዲህ አቶ ተምቹ አባባን ለመጠየቅ ከችላል ማለት ነው። ያው አሲርና እሱ ሲገናኙ በጣም ስለሚፋጠጡ ያ ነገር እንዳይፈጠር በማለት ትቶ እነሱ ሲወጡለት ወደ አባባ ኖላዊ ለመጠየቅ እንኳን ሰላም ተመለሱ ለማለት ይመጣል አባባ ጋር። ከዚህ ጋር ደግሞ ወይዘሮ ባዩሽ እንግዲህ እርግብን ይዛ ወጣ ብላለች አስፈቅዳ ማለት ነው ወይዘሮ ሜላትን። እሱም ለምንድን መሰላችሁ እንግዲህ አንዳንድ ተንኮላቸውን ለመመካከር እና ስራቸውን እንዴት አድርገው ማስከድ እንዳለባቸው ለመመካከር ይዛት ትወጣለች ማለት ነው። ይዛትም ወጥታ እንግዲህ እንኳንም አስፈቅደሽ ይዘሽ መጣሽ ስትላት እኔ ማንንም አላስፈቀድኩም ስትላት ወይዘሮ ባዩሽ፣ እርግብም ደግሞ አይ ስታስፈቅጃ ሰምቻለሁ ትላለች ማለት ነው። እንግዲህ ወይዘሮ ሜላትም በፊትም እኮ ሀሴትን እንደዚህ ይዣት ወጣ ነበር ምናምን እያለች ስለ ሀሴት ታሪኳን ታወራለታለች ማለት ነው ለእርግብ። ወይ እርግብና ባዩሽ እንደው መቼ ነው እንደው ምስጢራቸው ትንሽ እንኳ ፍንጭ ተገኝቶ ሲርበተበቱ ማየት እኔ ፈልጌያለሁ ማለት ነው። የምር በጣም ምስጦች ናቸው። የወገብ ቅማል ምንም የማይታወቅባቸው ሁለታቸውም ማለት ነው። እንግዲህ ሀንዬ ሚስጥሩ ወጥቶ እውነተኛና ታማኝ ልጅ እንደሆነች እንድትታወቅ ሁላችንም የምንፈልገው ነገር ነው ማለት ነው። እንግዲህ ወይዘሮ ባዩሽም ቆይ ስሜን ልቀይር በፍርድ ቤት ያልሻት ምን ለመሆን ፈልገሽ ነው ስትላት ከነ ምላሴ ላይ እና ከነ ሰላም ጋር ንብረቱን እኩል ተካፋይ ለመሆን እንድችል ነው ብላት ቁጭ አላለችም። እቺ ሌባ ማለት ነው። የምር እርግብ እርግብ ሆኖ እንዴት እርግብ እኮ የሰላም አብሳሪ ነው። እና ስለዚህ እርግብ ግን ሰላም የምትነሳ በጣም መጥፎ ነች ማለት ነው ከናክስቷ። ይህ ወይዘሮ ባዩሽም የፈራችው ነገር አላት። እዛ ቤት የገባሽው እኮ እድሜ ልክሽን ለመበስበስ አይደለም ገንዘብ ለማግኘት እንጂ ትላታለች። ምክንያቱም ስሟ ከዞረ እንግዲህ ሌላ ችግር ይፈጠራል ብላ የፈራች ይመስለኛል ካነጋገሯ።
እንግዲህ እርግብም ስጋት እንዳለባት በሰላም ጉዳይ ትነግራታለች ላክስቷ። ያቺ ሰላም እዛና ሀና ጋር እየሄደች ነው፣ ሚስጥሩን አውቃ ታጋልጠኛለች ብዬ እየፈራሁ ነው ትላታለች። እንግዲህ ወይዘሮ ባዩሽም የእናትና የአባት ችግር ኑሮብሽ ስላላደለ አንቺ የምትፈልጊው ገንዘብና ገንዘብ ብቻ ነው፣ ዝም ብለሽ ያንን ለማስፈጸም ነው መሞከር ያለብሽ ትላታለች። እና እንዴት ነው ገንዘቡን ማግኘት ያለብኝ ስትላት እንግዲህ ምን ብላ ገንዘቡን ማግኘት እንዳለባት ትነግራታለች ማለት ነው። እንግዲህ ከዛም ያው ነገሩን ለእናቷ ሄዳ ታማክራታለች ማለት ነው እርግብ። ሀንዬም አሲር ከእሷ ጋር ሲመጣ እንደ አሲር ለምንድን ነው አባዬን ጥለኸው የመጣኸው ስትለው እውነቱን ለመናገር አንቺን ብቻሽን ማዋራት ፈልጌ ነው ትለዋለች። እንደ መሆንሃል ብላ ትጠይቀዋለች። አሲርም ተቀምጠን ብናወራ ይሻላል ይላታል። እንግዲህ ከተቀመጡ በኋላ ምን ሆነህ ነው ሲላት አሁን የ father ጉዳይ ስላለቀልን አሁን ደግሞ ስለ አንቺ ጉዳይ ብናወራ ይሻላል ይላታል። እንግዲህ ስለ እሷ ያነሳባታል ማለት ነው። ቤተሰቦቼ ስላልሻቸው እና ስለ ምርመራው ጉዳይ እንድትነግሪኝ እፈልጋለሁ ሲላት አሁን እኮ ያለቀ ጉዳይ ነው፣ ምርመራውም ደግሞ ተመርምረን ጨርሰናል ትለዋለች። እሱ ይሄን ያለባት ምክንያት እንግዲህ ተምቹ ያው መስቀሉን ሰርቆ እንደዛ ስላረገ ያው እውነቱ ያለው ከሀንዬ ጋር እንደሆነ ስለገባው ነው ማለት ነው። አሁንም እንጋፈጠዋለን እስከ መጨረሻው እውነትን እውነቷ ድረስ ሳንደርስ ማቋረጥ የለብንም ብሎ እንግዲህ ያስረዳታል ማለት ነው። አዘርዬ በዚህ ምድር ተጀመረ እንጂ ተፈጸመ የሚባል ነገር የለም። ስለዚህ እውነታው ሳይወጣ ወደኋላ አንሸሽም ብሎ ድምድም ያደርጋል ነገሩን ሁሉ። ሀንዬም እንግዲህ ወይዘሮ ሜላት በእሷ ላይ የምታደርገውን ሴራና ክፋት ስላየችባት እውነት ለመናገር እሷ እናቴ ስላላደለች በጣም ተደስቻለሁ ትለዋለች ላሲር። ይሄ ማለት ምን ማለት ነው ሲላት ከጊዜ ወደ ጊዜ ለእኔ ላይ ያላት ፍቅር ተቀይሮ ክፋትን እያሰበችብኝ ስላየሁ እና ብትቀርብኝ ይሻላል ብዬ ነው የተመኘሁ ትለዋለች ማለት ነው። አሲር እንግዲህ ሰዎቹ ማንም ይሁኑ ማንም አንቺ ውሸታም ተብለሽ ሰው ፊት እንድትቆሚብኝ አልፈልግም ይላታል ማለት ነው። እሷም እንግዲህ ሀኑዬ ለምንድን ነው በዚህ ልክ ከኔ ጎን የቆምከው ትለዋለች ማለት ነው። ባለፈው ሴትዮቱን እግሯ ስር ወድቄ ልለምናት ስል ከሰው ፊት ዝቅ ብለሽ እንድትታይ አልፈልግም አልከኝ። አሁንም ደግሞ ውሸታም ሆነሽ እንድትታይ አልፈልግም አልከኝ። ቆይ ለምንድን ነው ለእኔ ይሄን ያክል የምትጨነቀው ብላ ትጠይቀዋለች። ለምንድን ነው ለክብሬ የምትጨነቀው ትለዋለች። ካስከፋሁሽ ይቅርታ ይላታል አሲርም። አሲር ስለምትጨነቅልኝ በጣም ነው የማመሰግንህ፣ አንተ ማለት ከአባቴ ቀጥሎ ለእኔ ትልቅ ቦታ አለክ ትለዋለች ማለት ነው። ሀንዬም አሁን አባዬ ስለሚጨነቅ ወደ ቤት እንሄድ ትለዋለች አሲርን። አሲርም አንቺ ሳርና ቡናውን ይዘሽ ሂጂ እኔ ወደዚህ ሄደት ብዬ እመጣለሁ ይልና እንግዲህ ተምቹን ሄዶ ያገኘዋል ማለት ነው። ሀንዬም መቅረት ግን አይቻልም እሺ ትለዋለች። አንቺ ቡና አፍልተሽ እንዴት ይቀራል ይላትና ይለያያሉ። እዚህ ጋር ደግሞ አቶ መስፍን እንግዲህ ሜላትን ሳላ ቁጭ ብላ ሲያገኛት ምን ነው ስራ የለም እንዴ ይላታል። እንዴ ቢኖረስ ትለዋለች። እና መሆነሽ ነው ቁጭ ያልሽው ይላታል ማለት ነው። ምን ነው አመመሽ እንዴ ይላታል። ካልታመምኩ ስራ አልሄድም ማለት ነው፣ ከታመምኩ ስራ አልሄድም ማለት ነው ብላት መልስ ካልታመምኩ ስራ አልቀርም ማለት ነው ሲላት፣ አይ እንደሱ ማለት ሳይሆን በስራ ላይ ቀልድ አታውቂም ብዬ ነው ይላል አቶ መስፍን። ቀለድክ ማለት ነው ትለዋለች። አይ እኔ ሜላት ላይ ቀልድ አላውቅም፣ እኔ ማቃት ሜላት ስራ ላይ ቀልድ አታውቅም ይላታል። ኦፍ ትላለች። እንግዲህ እንደተለመደው ያው አፏ አያርፍም። እስኪ ዝም በል ትለዋለች። በዚህ ልክ እሱን ዝም በል አታውራ፣ አላቅልህም፣ አልቀበልም እያለች ግን ደግሞ ፍች ሲያቀርብላት በጣም ትጨነቃለች። የምር ትወደዋለች። ግን አንዳንድ ሴቶች እንዴት ነው በውስጣቸው እየወደዱ ከላይ ደግሞ አፋቸው በቃ አያርፍም። ያኔ ማክበር የሚባልን ነገር ምን እንደሆነ አያውቁትም ይመስለኛል። ትዳር ደግሞ ክብር ይፈልጋል። ከዛም ደግሞ የልቧን ለመናገር ቆይ ደግሞ ረስቸው ትላለች። ዝም በል ካለችው በኋላ ባዩሽን ስታናግርህ ለምንድን ነው እንደዛ የመለስክላት ስትለው ዝም አላልሽም፣ ዝም በል አላልሽም፣ ዝም ይላታል ማለት ነው። ሰውዬ ቀልድ አይደለም ያዝኩት ትለዋለች። አቶ መስፍንም ዝም በል ያልሽው እኮ አንቺ ራስሽ ነሽ ይላታል ማለት ነው። አቦ አንተ በራስህ አትቀልድ እንደ ሕፃን ያደርግሃል እንዴ ትለዋለች። አሁንም ቢሆን እየተሳሳተች ነው ያለችው። የጠየቀች ነገር እሷን የሚመለከታት ስላላደለ ሳላይ ላይ ትቻት ሄድኩኝ ይላል። እውነት ነው። ማን ነው አቶ መስፍን የተናገረው እውነት ነው። በትዳር መካከል ሌላ ወገን መግባት የለበትም። እንደው ከጠና ነገሩ ቢሆን እናት፣ አባት፣ እህት፣ ወንድም ከዚህ ውጭ ያለ ግን በትዳር መካከል ገባ ማለት ተበላሸ ነው ነገሩ። ለእሷም ደግሞ መልስ ባለመስጠቱ እውነት አለው ብዬ ነው የማምነው አሸኔ። ምክንያቱም ወይዘሮ ባዩሽ ለነሱ እንዲለያዩም እንትን እንዲሉም ያኔ በቃ ክፉ ሴት ነች። በውስጧ ጥሩ ሰው ስላላደለች እኔ ገብቶታል ነገሩ ይመስለኛል። አቶ መስፍን እውነት ብሏል ብዬ ነው የምለው ለእሷ ባለማማከሩ። ግን እሱ ጎበዝ ስለሆነ ለቅርብ ቤተሰብ እንጂ ሌላ ወገን ከውጭ መጥቶ በእኔና ባንቺ ምንም የሚያገባው ነገር የለም ነው ያላት ማለት ነው። ይሄም ደግሞ እውነት አለው ብዬ ነው ማምነው። እንግዲህ አስጠንቅቆ ነግሯታል። በእኔና ባንቺ ትዳር ግፋ ቢል ልጆቻችን ወይም የቅርብ ቤተሰቦቻችን እንጂ ሌላው ሰው ምንም አይመለከተውም ብሎ ደምድሟል ማለት ነው። እኔም ደግሞ ይሄን ነገር እቀበላለሁ፣ እውነት ብሏል አቶ መስፍን። እንግዲህ በእኛ ትዳር ቅንጣት አይገባትም መግባት አይገባትም ሲላት፣ አንተ ግን እንዴት ነው ሰው የምትንቀው ትላለች። በነገራችን ላይ በጣም ሰው አክባሪ ነው አቶ መስፍን። እኛ እዚህ እንደምናየው ከሆነ ሰው የማታከብሪ ወይዘሮ ሜላት አንቺ ነሽ። ከዚህ ነገርሽ ደግሞ ግዴታ መታረም አለብሽ። እንግዲህ አቶ መስፍንም እኔ ሰውን እንደማከብርና እንደማልነቅ ጠንቅቀሽ ታውቂያለሽ ይላታል ማለት ነው። እና ታዳ እሷ እኮ ናት ለትዳራችን እዚህ መድረስ ሰበብ የሆነችው ብላ ትለዋለች ማለት ነው። እንግዲህ እሱ ደግሞ እውነት ነው፣ እሷ ሰበብ ሆነች እንጂ ትዳራችንን አብረን እንድንኖር ያደረገን ፈጣሪ ነው እንጂ እሷ አይደለችም በማለት ይመልስላታል። እውነት ነው። አንድ ሰው ሰበብ ሊሆን ይችላል እንጂ ትዳርን ሊያቆም አይችልም። እንግዲህ አቶ መስፍንም እውነቱን ተናግሯል። 77 ሽማግሌ ስለተሰበሰበ ሳይሆን እኔና አንቺ በምንወስነው ውሳኔ ነው ትዳራችን የሚቆመውም የሚፈርሰውም ብሎ እውነቱን ነግሯታል። አቶ መስፍንም መጀመሪያ እኔን ከማስረዳት አንቺ ለራስሽ የቤትሽን ገበና በራስሽ አስቢና ወስኚ ብሎ ይነግራታል። አቶ መስፍንም የቤትሽን ገበና እውጭ አውጥተሽ ስላሰጣሽ መፍትሄ ታገኛለሽ ማለት አይደለም ይላታል። እንግዲህ ወይዘሮ ሜላትም ከዚህም በኋላ ስለ ባዩሽ ምንም ነገር እንድትናገር አልፈልግም ትላለች። አንቺ እንደፈለግሽ ልታስቢያት ትችያለሽ፣ እኔ ግን በትዳሬ መካከል ቅንጣትም አይገባትም አይመለከታትም ብሏት እንግዲህ ተነስቶ ጥሏት ይሄዳል። እውነት ነው፣ ወይዘሮ ባዩሽ ለወይዘሮ ሜላት ጓደኛ ትሆናት እንጂ ትዳር ልትሆናት አትችልም። እና ምክንያቱም በትዳራቸው ጉዳይ እንደማይመለከታት አስጠንቅቆ ነግሯት ተነስቶ ይሄዳል። እንግዲህ ወይዘሮ ሜላትም ሆይ ይሄ ሰውዬ ምን ነካው ደግሞ አንድ አለኝ ከምላት ጓደኛዬም ሊያለያየኝ ነው እንዴት ትላለች። እንግዲህ ከትዳሯ ጓደኛዋን የማስበለጥ ነገር ታያለች ማለት ነው። እንደዚህ አይነት ቀልድ ሜላት መች ትወድና እያለች ብቻዋን ማውራት ትጀምራለች። እዚህ ጋር ደግሞ እንግዲህ ተምቹ ሀኔና አሲር የሌሉበት መጥቶ ፋያው እንዴት ነዎት ይለዋል ማለት ነው። ይመስገነው ይላሉ father ም እንግዲህ ከዛም እንግዲህ መሆነህ ነው የጠፋኸው፣ ለምንድን ነው ወደዚህ የማትመጣው ብለው ሲጠይቁት ያው ካሲር ጋር ትንሽ በውስጥ በመካከላችን ትንሽ ነገር ስለተፈጠረ ለዛ ነው ይላል ማለት ነው። አሁንም እነሱ ሲወጡ አይቼ ነው እርስዎን ልጠይቁ የመጣሁ ብሎ ይላቸዋል ማለት ነው። ቁጭ ካለ በኋላ እንግዲህ ፋዞካ ጸጉሩን እየደባበሱ ተምቹን ለምንድን ነው ጸጉርህ እንዲህ ያደገው? እርድና ነው ይላቸዋል። እርድና በጸጉር ማሳደግ ሆነ እንዴ? ካስፈለገ በደረቁ ነው የምላጭህ ይሉታል። ጸጉሬማ ይምጡብኝ ይላል ተምቹም። ካልሆነማ ታያለህ ይላሉ። ለመሆኑ እንደው ይላሉ አባባ ለምን እንዲህ ጥፍት አልክ ሲሉት እንግዲህ አለው ፋያ ያው ከጆሮ ጋር ያለንን ሁኔታ ያውቁት የለ በማለት ይመልስላቸዋል። እና ቢሆንስ እኔን እንዳትጠይቀኝ ከልክሎህ ነው? መከልከል እንኳ አይደለም ያው እኔን ሲያይ ደሙ ስለሚፈላ ዘወር ልበል ብዬ ነው ይላል። የምር አስተዋይ ነው እዚህ ላይ ሀቂቃ ያው እውነት ነው። አንደኛው ባሬት ካልሆነ አንደኛው እሳት ሲሆን አንደኛው ደግሞ ማጥፋት አለበት። ያን ነገር ነው ያሳየው ተምቹ ማለት ነው። እንግዲህ አባም ቆይ ግን ይሄን ያክል ምን ብትበድለው ነው ሲለው እንግዲህ ተምቹም እሱስ ትክክል ነው ሲል ትክክል ነው ብለህ ታምናለህ ብሎ ይመልስለታል። ወንድምህ በወንድሙ ላይ መነሳቱ ነው ትክክል። ተምቹም እንግዲህ ፋያው እርስዎ የማያውቁት ብዙ ነገር አለ ይላቸዋል። ፋዘርም ለሱ ብቻ ሳይሆን ለአንተም አባት ነኝ፣ ይምጣትና ችግራችሁን ተነጋግራችሁ ትፈታላችሁ ተባብለው ይለያያሉ። እና እንግዲህ ፋያው እኔና ጆሮን አታወዳድሩን፣ ጆሮ በጣም ነው የሚወደወት፣ እሱ ትክክል ነው ይለዋል። እኔ በእርስዎ ሲጨነቅ አሲርን ለሌላ ሰው ለማንም ሲጨነቅ አይቸው አላውቅም፣ ሀና ራሱ የእሱን ያክል የምትጨነቅለወት አይመስለኝም ሲል እንግዲህ አይ አይ ሀንዬንም አታወዳድርብኝ ከደሴ ድረስ ለሕክምና ይዛኝ የመጣችው እኮ እሷ ነች ብሎ ይላል ማለት ነው አባባ። እርስዎ ስላሳደጓት ይሆናል ሲል እንግዲህ ስላሳደጓት ብሎ ስላሳደጓት ማለት እንዳልወለድኳት በምን አወቅክ ብሎ ሲጠይቀው አይልና ጆሮ ይሄ ማነው ተምቹ እንግዲህ ብድግ ብሎ እየሮጠ ነፍስ ያውጭኝ ሚስጥሩ ሳይወጣበት እንዬን እንዳልወለድኳት በምን አወቅክ ሲለው እንግዲህ በጣም ነው የምወደውት፣ በጣም ነው የማከብረውት፣ ልጠይቀውት ነው የመጣሁት ብሎ እንግዲህ ነገሩን ያጥፋፋል። እዚህ ጋ ደግሞ አቶ መስፍን ለወይዘሮ አስቴር ደውሎ hello እማዬ እንዴት ነሽ እማዬ ይላታል ማለት ነው። እሷም እንግዲህ ሰላም ነኝ ፈጣሪ ይመስገን ትላለች። ወይዘሮ አስቴርን ባለፈው እኮ መጥቼ አንተ ክፍለ ሀገር ተመልሰህ ተጣጣን ትለዋለች። አዎ ትንሽ ወደ ክፍለ ሀገር ወጣ ብዬ ነበር ይላል አቶ መስፍንም። እንግዲህ ወይዘሮ አስቴርም እቺ የተረገመች ልጅ አስቀይማ ማህ ነው አይደል ሽሽት የሄድከው ብላ ትጠይቀዋለች። እንግዲህ በፈገግታ አቶ መስፍንም አይ እንግዲህ ሜልዬንማ እንዳትናገርብኝ ይላል ማለት ነው። ኧረ እባክህ ትላለች ወይዘሮ አስቴርም ከኔና ከአንተ ዝምድናው ማን ቀርቦ ነው እንዳትናገርብኝ የምትለኝ ትላለች። እንግዲህ አንዴ ወልደሽ ሰተሽኛል፣ ዝምድና መቁጠር ደግሞ ምንድን ነው በማለት ይመልስላቸዋል። በል አሁን ወሬውን ተውና እንዴት ናችሁ አሁን እስኪ ትለዋለች። እንግዲህ አቶ መስፍን አዎ አሁን እኮ ስለ እሷ ላወራሽ ነው የደወልኩት በማለት ነገሮችን ይቀጥላል። ደግሞ ምን ተፈጠረ ትላለች ወይዘሮ አስቴር። እማዬ ከሜሉ ጋር እየተግባባን አይደለም ይላታል። አሁንም ተጋጫችሁ ማለት ነው። መጋጨት ሳይሆን ትንሽ አለመግባባት ነው ይላታል። ያንተን ጸባይ መቼ አጥቼው ይላሉ ወይዘሮ አስቴር። ጸባችሁ ባይከር ኑሮ አትደውልልኝም ነበር እኮ ያው ይላል አቶ መስፍን። ግጭታችን እንኳ ከባድ አይደለም፣ ያው ግን ወደ ፍቺ የሚሄድ ነገር ነው ይላል መስፍን። ያንተ ቀልድና ቁም ነገር በፍጹም ሊለይ አይችልም ይላሉ ወይዘሮ አስቴር። የምሬን ነው እማዬ፣ እንደሱ ሳይሻል አይቀርም ይላል። ይሄን ያህል ምን ተፈጥሮ ነው? ከጊዜ ወደ ጊዜ እኮ መግባባት አቅቶናል ይላል። ስለዚህ አሁን ደግሞ ተለያይተን እስኪ እንሞክረው ይላል። ለማኛለህ መስፍን፣ እኔ ሳልመጣ አንድ ነገር እንዳታደርግ ይላሉ ወይዘሮ አስቴር። ውድና የተከበራችሁ የቻናል ቤተሰቦች ቪዲዮውን እዚህ ላይ አቆማለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ፣ ሰላም ለሀገራችን ይሁን።